የእሱ ብልሽት ነው ዋናው የሚል ሀሳብ አለ። ምክንያቱም እዛ አካባቢ ያለ አመራር ብልሽትነት ካለ ሞቱ ይቀጥላል፣ መቀጠሉ አይቀርም። ስለዚህ እሱ ላይ ያለው ነገር በደንብ ተለይቶ መሆን አለበት። ማን ነው፣ የትኛው አካል ነው የሚለው ነገር በደንብ ታይቶ ውሳኔ ሊሰጥበት ይገባል። እውነት አሁን ሸኔን ያለበት ቦታ ጠፍቶ ነው? ማጥፋት አልተቻለ ሆኖ ነው? በሳምንት እኮ አይተናል። ደብረ ብርሃን የደረሰ የህወሓት ኃይል እኮ ነው በሳምንት ጊዜ ውስጥ ወደ ነበረበት እንዲመለስ ያደረገው። ይህን ኃይል እንዴት ማጥፋት አቃተን? ሸኔ እያልን እያባበልን እያጎለመስ ነው፣ አሁንም ልናስቀጥለው ነው። ስለዚህ በደንብ መታየት ያለበት ነገር ያለ ይመስለኛል። ምናልባት እኔ አሁን አንዳንድ እንግዲህ ላይነኩ የሚችሉ አመራሮች ካሉ እኔ መንግስትም ማየት አለበት፣ በቃ መታየት አለበት። ህዝቡ እስኪያልቅ ነው። ህዝቡ ሲያልቅ እኮ ወደኛ ይመጣል። እኛ እኮ አሁን እንዳለን መቁጠር ያለብን አይመስለኝም። በስጋት ውስጥ ያለን ሰዎች ነን። ስለዚህ በደንብ መታየት አለበት። በቃ ለህዝብ የማይሆን ነገር፣ ህዝብ ላይ ጉዳት የሚያደርስ፣ ይሄ ሁሉ ህዝብ እያለቀ ቁጭ ብለን ሌላ ስራ ልንሰራ ሌላም ስራ ስለሌለም ማለት ነው። ስለዚህ ይህን በደንብ መታየት አለበት የሚል እንትን አለ። ምክር ቤቱ ግን ጥሩ ነገር ያደረገ ስለሆነ ላመሰግን እወዳለሁ። አመሰግናለሁ።
ይሄ ውሳኔ ሀሳብ መቅረብ የነበረበት በጣም ቀድሞ ነው። ምንድነው በሁለተኛው የዓለም ጦርነት ጊዜ የሰማሁት፣ ራሴ አላነበብኩም፣ ግን ያው ሲዘዋወር የሰማሁት ናዚ ጀርመን አይሁዶችን ሲገል እኔ አይሁድ አይደለሁም ብሎ ሌላው ጸጥ አለ። ከዛ ሶሻሊስቶችን ሲገል ሶሻሊስቶቹም እኔ ሶሻሊስት አይደለሁም ብሎ ሌሎቹ ዝም አሉ። መጨረሻ ላይ አንዱ ምሁር ምሁራን ይገደሉ ሲባል ለካ መቃወም የነበረብኝ ያኔ አይሁዶች ሲገደሉ ነበር የሚል አለ ይባላል። ይሄ ሸኔ የሚባለው exactly ማን እንደሆነ መታወቅ አለበት። ማን ነው ሸኔ የሚባለው? በእርግጥ ከመንግስት ቁጥጥር ውጪ ነው ወይ? በተለያዩ አካላት ይነገራል። ሸኔ የሚባል የተለየ ቡድን የለም ይባላል። ከዚህ አንጻር ጭፍጨፋው አሁን ገንፍሎ ከአቅም በላይ ሲሆን ነው የወጣው። ይሄ ነገር ለሚዲያ የቀረበው እስካሁን ድረስ ተሸፋፍኖ ነው በዜና እንኳን እንዳይነገር ሲደረግ የነበረው። እና ለዚህ ምሳሌ በደቡብ ክልል አማሮ የኮሬ ብሔረሰብ ላለፉት 6 ዓመታት መንገድ የለውም። መንገድ ተዘግቶበት መውጫ አጥቶ እየተጨፈጨፈ ያለ ነው። ያ ደግሞ እንዳይወጣም እየተደረገ ያለ ነው። በዜና እንኳን የኢትዮጵያ ሚዲያ የዓለም ሚዲያም እንዳይዘግበው እየተደረገ ያለ ነው። ምናልባት ይሄ ምክር ቤት ያንን መጀመሪያውኑ በሰው ልጆች ላይ የሚደረገውን የዘር ጭፍጨፋ ቀደም ብሎ ቢቃወምና action ቢወስድ ኖሮ maybe መፍትሄ ሊገኝ ይችል ነበረ። ስለዚህ ትላንትም ጨምሮ የወለጋውን እያለቀስን የወለጋውን እየጮህን እያለ ደቡብ ክልል ትላንትም ጭፍጨፋ እየተካሄደ ነበረ እና ይሄ ቡድን ይቋቋማል የተባለው በጣም ጥሩ ነው። ግን ሁሉንም አካባቢ በዳሰሰ መልኩ ይሄ ቡድን ቢቋቋም እና አስፈላጊውን ጥናት ቢያደርግ፣ የተከበሩ አቶ ክርስቲያን እንዳሉት maybe ይሄ ምክር ቤት የሚያቋቁመው ቡድን ብቻ ሳይሆን አስፈላጊ ከሆነ ዓለም አቀፍ አካላትም የሰብአዊ መብት አካላትም የሚሳተፉበት ቢሆን ጥሩ ነው የሚል አስተያየት አለኝ። አመሰግናለሁ።
ባለፈው ምዕራብ ወለጋ ላይ በቶሌ ቀበሌ የሞቱት ወገኖቻችን ተሰብስበው ተቀብረው ሳያልቁ ሌላ ግድያ ደግሞ በቄለም ወለጋ አካባቢ መካሄዱ የማንኛችንም ልብ የሚሰብር፣ ኢትዮጵያዊ የሆነው ሁሉ የሚያሳዝን ተግባር ነው። ኢትዮጵያዊ የሆነውን ብቻ ሳይሆን ኢትዮጵያን የሚወድ ሁሉ ያዝናል በዚህ ድርጊት። ይሄ አሸባሪ ቡድን ከውስጥም ሆነ ከውጭ በሚሰጠው ተልዕኮ ሀገርን የማፈራረስ፣ ኢትዮጵያን የማዳከም፣ በቀጠናውም ጎልታ እንዳትወጣ የማድረግ ተልዕኮ ተሰጥቶት የሚሰራ፣ ለዚህ ማስፈጸሚያ ይሆነኛል የሚለውን አጀንዳ ለይቶ የገባና በእውቀት የሚመራ ቡድን እንደሆነ በተደጋጋሚ በሚያደርጋቸው ስራዎች ተገንዝበናል። ይሄ እንዳለ ሆኖ እየሞተ ያለው የሰው ልጅ ነው። በተለይ በቄለም ወለጋ አካባቢ ያለው ደግሞ ሮቢት ተባለችው አካባቢ ላይ ባለን መረጃ መንደር 20 21 የሚባለው አካባቢ ላይ ያው ከየት የመጣ ሰው እንደሆነ ይታወቃል። ቅድም የቃሉ የተከበሩ አቶ መሐመድ እንዳቀረቡት በአንድም በሌላ ከአማራ ክልል የመጡ ሰዎች ናቸው የሚለውን መስማማት ያስፈልጋል። እነዚህ ሰዎች ከአማራ ክልል ይምጡ እንጂ እነሱ ላይ ግድያ ሲፈጸም ደግሞ እዚያው የወለጋ ነዋሪ የሆኑ የወለጋ አካባቢ የሚኖሩ ኦሮሞዎች እነሱን ለማዳን ደግሞ ዋጋ ከፍለዋል፣ ዋጋ ከፍለዋል። ይህንም ማንም deny ሊያደርግ አይችልም። ደቡብ ላይ እየተካሄደ ያለው ጭፍጨፋ ማንም deny ሊያደርግ አይችልም። ስለዚህ በየትኛውም አካባቢ እየተፈጸመ ያለው ግድያ ዜጎች ናቸው እየሞቱ ያሉት የሚለው ያስማማናል። ዜጎች ናቸው። እዛች መንደር ላይ ወለጋ ላይ በተፈጸመው ግድያ እንዳልኩት በብሔር አማራ ሊሆኑ ይችላሉ፣ አማራ ናቸው። በዜግነታቸው ግን ኢትዮጵያዊ ናቸው። ስለዚህ ዜጎች ሞቱ የሚለውን ሁላችንም መስማማት አለብን የሚል እንትን አለኝ። እነዚህ ዜጎች ግን አዛውንቶች፣ ሽማግሌዎች፣ ህፃናቶች፣ ነፍሰ ጡሮች እንክብካቤ እንጂ ጥይት የማይገባቸው ሰዎች ናቸው እየሞቱ ያሉት። ጥይት የማይገባቸው ህፃናትን አቅፈህ ትስማለህ እንጂ በጥይት ልትመታ አትችልም። ይህ ሰብአዊነት ያልተፈጠረበት የአሸባሪ ቡድን እየሰራ ባለው ሁኔታ አገር የማፈራረስ ተልዕኮውን ለማሳካት ብዙ ይጥራል። ስለዚህ እኔ በውሳኔ ሀሳቡ ላይ የቀረቡትን ነገሮች እንዳሉ ተቀብዬ ማጥበቅና መሆን አለበት ብዬ የምፈልገው አሁንም የዜጎችን ደህንነት ማስከበር ያልቻሉ የፌዴራል ተብሎ ይቀመጥ፣ የክልል ተብሎ ይቀመጥ፣ የዞን የወረዳና የቀበሌ ተብሎ ይቀመጥ። Specifically በዚህ መንገድ መጠየቅ ካልተቻለ፣ ምክር ቤቱ በዚህ ልክ መጠየቅ ካልቻለ ነገም ይሄ ጉዳይ ይደገማል። ዋስትና ያለውም እዛ አካባቢ ያለ ህዝብ፣ እዛ አካባቢ ያለ ህዝብ ብቻ ሳይሆን ግጭቱ ወደ ሌሎች አካባቢ ስላለመስፋቱ ማረጋገጫ የለንም። ስለዚህ ከፌዴራል ጀምሮ ህገ መንግስታዊ በሆነው ስርዓት ተከትሎ መጠየቅ ያለበት አካል መጠየቅ አለበት። ይህ ችግር ሲያጋጥም ዘግይቶ ስምሪት በመስጠትም በኩል ያሉ መጓተቶች ካሉ መጠየቅ አለበት። አንዳንዱ የምንሰማው በሰዓታት አሸባሪው ከወጣ በኋላ መከላከያው ደረሰ፣ ፖሊሱ ደረሰ፣ እንደዚህ እንደዚህ። መከላከያና ፖሊስ አካባቢ ችግር አለ እያልኩ አይደለም። ስምሪት በሚሰጠው የፖለቲካ አመራር ውስጥ ግን ችግር አለ። ስለዚህ እዛ አካባቢ ላይ ያለው መዋቅር በደንብ እንዲጸዳ የተጠያቂነት ስርዓት ጠንክሮ መሄድ አለበት። ምክር ቤቱም ይህን በጥብቀት መያዝ አለበት። በእርግጥ ሀሳቡ ተነስቷል። Feeling ኤን ለመግለጽ ነው እዚህ አካባቢ ላይ ያለው። ሁለተኛው አሁን ከጥቃት የፈጸሙ ጥቃት የተረፉ ሰዎች አሉ። እነሱና በቀጣይ ጥቃት ሊፈጸምባቸው ይችላል የሚባሉ አካባቢዎች ልዩ ጥበቃ ያስፈልጋቸዋል። መለየት አለባቸው። ማን ይጠብቅ፣ የአማራ የኦሮሞ ምን እሱን ስምሪቱን ለሚወስደው አካል እንተው፣ ለጸጥታ መዋቅሩ እንተውለት። ነገር ግን ጥበቃ የሚያስፈልጋቸው specific ቦታዎች ተለይተው ጥበቃ ሊደረግላቸው ይገባል የሚል ሀሳብ አለኝ። ክረምት ነው፣ የተፈናቀሉ ወገኖች አሉ። ቤታቸውን ለቀዋል። የሚበሉት ይፈልጋሉ፣ መጠለያ ይፈልጋሉ። ይህን የፌዴራል መንግስት አስቦበት ከ NGO ም ጋር ቢሆን ከሀገር በቀልም ካሉ ተራድኦ ድርጅቶችም ጋር ይሁን በመንግስትም በራሱ ይሁን ፈጣን የሆነ ድጋፍ ያስፈልጋቸዋልና እዛ አካባቢ ላይ መስራት ያስፈልጋል። በመጨረሻም የሞቱት ወገኖቻችን ስለሆኑ የጠላትን ተልዕኮ ሊያሳካ በሚችል መንገድ መንቀሳቀስ ስለሌለብን ችግራችን እንደ ችግር ይዘን ዋጥ አድርገን ኢትዮጵያዊነታችንን የማጽናት ጉዳይ በወንድማማችነት መንፈስ አሁንም በጋራ ቆሞ የመታገል ጉዳይ አጀንዳችን ነው ሊቀጥል ይገባል። አንድ ሀሳብ ግን ያለችኝ እኔ ሀዘን ላይ በተመለከተ ይህን ያክል ዜጋ ሲሞት በአንድ ደቂቃ የህሊና ጸሎት ብቻ የምናልፈው ባይሆን ደስ ይለኛል። ባንዲራችን ለአንድም ቀን ይሁን ለሁለት ቀን ምክር ቤቱ በሚያስቀምጠው አቅጣጫ መሰረት ዝቅ ማለት አለበት። ዝቅ ብሎ መውለብለብ መቻል አለበት። ማን ሲሞት ነው ታዲያ ባንዲራችን ዝቅ ሊል የሚችለው? ይህን ያህል ዜጋ እያለቀብን በሟቾች ወገኖች እናት አባቱ በሞቱበት፣ ልጁ በሞተበት፣ ሚስቱ በሞተችበት ሰው ጫማ ውስጥ ሆነን ጉዳቱን እንየውና እንመዝነው። ስለዚህ ኢትዮጵያን ከጎናችን ናቸው ሊል የሚችለው ያ የተጨፈጨፉበት ሰው፣ ወገኑ ያለቀበት ሰው ሀዘናችን ልንገልጽ የምንችልበት መንገድ ሲቀመጥ ስለሆነ ባንዲራችን ለአንድም ቀን ሆነ ለሁለት ቀን ሆነ በሚቀመጠው አቅጣጫ መሰረት ዝቅ ብሎ የሚልበት ሁኔታ ቢፈጠር የሚል ነው። አመሰግናለሁ።
የምክር ቤት አባላት የኢትዮጵያ ሕዝቦች ወኪል ነን። የወከልነው ደግሞ ሕዝብንና ሀገርን ነው። ሕዝብ እያለቀ ደግሞ ከማንም በላይ ድርጊቱን ማውገዝ ያለብን፣ ቀድመን ማውገዝ ያለብን የምክር ቤት አባላት ነን የሚል እምነት አለኝ።
እየሞተ ያለው ሰው ነው። ከሁሉም የሀገሪቱ ጫፍ በተለያየ መንገድ ንጹሐን ዜጎች ናቸው ግፍ እየደረሰባቸው ያለ። ከምንም በላይ ደግሞ መሳሪያ መጫወቻ ይሁን መግደያ ይሁን ምንም የማያውቁ ህፃናት ናቸው እየሞቱ ያሉት። ሩጠው ማምለጥ የማይችሉ ሴቶች ናቸው እየሞቱ ያሉት። አዛውንት ናቸው እየሞቱ ያሉት። ምንም አይነት ፖለቲካ፣ ምንም አይነት እንትን የሌለባቸው ዜጎቻችን ናቸው ከሁሉም የሀገሪቱ ጫፍ እያለቁ ያሉት። ይሄ እየተደጋገመ እየተደጋገመ ሞትን እየተለማመድ ነው፣ እንደ ተራ ዜና እየቆጠር ነው እየመጣን ያለ ነው። አንዳንዴ ማብቂያው መቼ እንደሆን ሁሉ ግራ ያጋባል። ስለማን ነው ዜጎቻችን እያለቁ ስለ ልማት የምናወራው፣ ስለ መልካም አስተዳደር የምናወራው ስለማን ነው የሚለው በራሱ ይጨንቃል። እየሞተ ያለው ንጹሐን ዜጎች ብቻ ሳይሆኑ ዳር ድንበርን እንዲያስጠብቁ፣ የኢትዮጵያን ሉዓላዊነት እንዲያስጠብቁ እናት መርቃ የላከቸው መከላከያ ሰራዊታችን፣ ፌዴራል ፖሊስ፣ ልዩ ኃይል፣ ብዙ የጸጥታ መዋቅር ነው ዳር ድንበር ከማስጠበቅ በዘለለ በየሰፈሩ ወንበዴ በየቦታው በየቀኑ እያለቀ ያለው። ይሄ የሚሆነው ግን በተከታታይ እየቀጠለ ያለው ማቆሚያ እያጣ ያለው በመንግስት መዋቅር ስር በተሰገሰጉ ሌቦች ነው። መቼም ቢሆን ንጹሐን ዜጎች እያለቁ የጸጥታ ችግር በየቦታው፣ እኔ የቤንሻንጉል ክልልንም የነበረውን እልቂት አውቀው ነበር በቅርበት። እየተደጋገመ የሚሄደው የመንግስት መዋቅር ውስጥ ያሉ የጸጥታ መዋቅር አመራሩ ላይ ያሉ ስለሚደግፉት ውስጥ ውስጡን በአደባባይ ጠዋት ያወግዙታል፣ ከድርጊቱ ማግስት ግን ውስጥ ውስጡን ስለሚደግፉት ነው እየቀጠለ እየሄደ ያለው። አንድም ጊዜ ቀድሞ ከአቅሜ በላይ ነው እንዲህ አይነት ድርጊት አለ ብሎ ለበላይ አካል ያላመለከተ ያልተከላከለ ኃይል የጸጥታ መዋቅር ምን በለው የመንግስት አመራር ተጠያቂ ሲሆን ዜና ሰምተን አናውቅም። ይሄ መቆም አለበት። ሲርበው ሲጠቁር ሲከሳ የምትሳቀቅ የምታለቅስ እናት ጉያ ውስጥ ያለ ልጅ ነው፣ አፉን ያልፈታ ሕፃን ነው እየተቀማች ያለችው እየታረደባት ያለው። ነፍሰ ጡሮች ናቸው እግሬ አውጭኝ ብሎ ጫካ ውስጥ እያደሩ ያሉት ከሞት የተረፉት። ስለዚህ እኔ ይሄ መቆም አለበት። ይሄ እንዲቆም ደግሞ ሁሉም ሰው መጀመሪያ ድርጊቱን ከማውገዝ መጀመር አለበት። ከልባችን ከማልቀስ መጀመር አለበት። የትኛውም አካባቢ የሚፈጸም ሞት፣ ግድያ የኔ ነው የሚል ስሜት ሁሉም ላይ እንዲያድር ከምንም በላይ ደግሞ እኛ የምክር ቤት አባላት ስራ መስራት አለብን እና በጋራ ማውገዝ አለብን የሚል እምነት አለኝ። ስለሆነም ዛሬ ህሊና ጸሎት አድርገናል። ስለዚህ የኢትዮጵያ ሕዝቦች በአደባባይ የሚገልጹበት እድል ባይኖርም እኔ በየትኛውም አካባቢ በሚፈጸም ግድያ የንጹሐን እልቂት ውስጡ ያላዘነ የለም። ስለዚህ በአደባባይ ደግሞ ሀዘናቸውን የሚገልጹበት በጋራ የሚያወግዙበት ይህ ሀዘን ቀን ይታወጅ የሚለውንም እኔም share ማደርገው ነው። አንድ ሁለተኛ፣ በተደጋጋሚ ቅድም ተገልጿል። እኔ አሁን የውሳኔ ሀሳብ ከማሳረፍ በዘለለ በየደረጃው ያለ ከፌዴራል ጀምሮ እስከ ወረዳ እስከ ቀበሌ ድረስ ያለ አመራር ተጠያቂ መሆን ካልቻለ መቆሚያ የለውም፣ ይቀጥላል። ስለሆነም ይህንን አፈጻጸም ዛሬ መወሰን የውሳኔ ሀሳብ ማስቀመጥ ብቻ ሳይሆን የሚቋቋመው ኮሚቴ ይህንን መከታተል አለበት የሚል እምነት አለኝ። ከዛ ባለፈ ደግሞ ድርጊቱ እየቀጠለ ያለው መረጃም እያገኙ ራሳቸውን እየተከላከሉ ያልሆኑት ዜጎቻችን የትኛውም የሀገሪቱ ጫፍ ይሁን የቅርቡ አሁን ኦሮሚያ ክልል ያለው ነው በጣም የሚያሳዝነው፣ በመንግስት አደረጃጀት ውስጥ ስለማይካተቱ ነው። የራሳቸው አደረጃጀት ሊኖራቸው ይገባል። ራሳቸውን የሚከላከሉበት ትጥቅ ሊኖራቸው ይገባል። መረጃ ቢኖራቸው የራሳቸው አደረጃጀት መንግስት መዋቅር ውስጥ ቢሳተፉ ይሄን ያክል እልቂት አይከሰትም። ጥቂትም ቢሆን ዜጎቻችን መታደግ ማትረፍ የምንችልበት እድል ይኖራል። ስለዚህ ይሄ እንዲሆን ደግሞ የአካባቢው አመራር መስራት አለበት፣ የህዝብ ወኪሎች እኛ የራሳችንን ስራ መስራት አለብን የሚል እምነት አለኝ። ከዛ ውጭ እኔ አሁንም ከምንም በላይ ደግሞ ድርጊቱንም በማውገዝ ዜጎችን ደህንነት በመጠበቅ የምክር ቤት አባላት ዛሬ የውሳኔ ሀሳብ ስናስቀምጥ የመንግስት አቅም እስከምን ድረስ ነው የሚለው ደግሞ መልስ ማግኘት አለበት። ድርጊቱ እንዳይቀጥል የመንግስት አቅም ከቀበሌ ከወረዳ፣ የወረዳ የራሱ መንግስት ነው፣ ቀበሌ የራሱ መንግስት ነው፣ የራሱን ህዝብ ነው የሚመራው። ክልል አለ፣ ከዛ አልፎ ፌዴራል አለ። ይሄ መዋቅር ከላይ እስከታች ያለው አቅሙ እስከምን ድረስ ነው? አሁን ከንግግር በዘለለ ተግባራዊ እንቅስቃሴ ውስጥ ልንገባ ከሆነ አሞን በግልጽ ሊነግረን ይገባል። ምክንያቱም ይሄን ያክል እርምጃ ወስደናል፣ በጣም በተጠናከረ መንገድ መስዋዕትነት እየተከፈለ እርምጃ እየተወሰደ ነው፣ ግን ድርጊቱ እየቀጠለ ነው። ሁሉንም ተቆጣጥረናል፣ ነፃ ነው ይባላል። በነጋታ የዜጎቻችን ሞት የዜጎቻችን እልቂት በጣም በአሰቃቂ ሁኔታ እየሰማን ነው። ይሄ እንዳይሆን የመንግስት አቅም በግልጽ ተነግሮን እንደ ምክር ቤት አባል ማገዝ ያለብን ካለ እናግዝ። በጣም በቅንነት የምንችለውን እናግዝ እና የሆነ ቦታ ላይ መቆም አለበት የሚል እምነት አለኝ። የሚቋቋመው ኮሚቴ ቅድም እንደተባለው ከሁሉም ብዝሃነትን ያካተተ የእኛ ምክር ቤት አባላት የምናጸድቀው ሲመለስ ደግሞ አፈጻጸሙን ሪፖርቱን የምንገመግመው መሆን አለበት የሚል የግል አስተያየት አለኝ።